በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ይቅርታው ቸርነቱ የበዛልን ቸሩ አምላካችን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። ቸሪቱ እመ አምላክ ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም በኃይለ መስቀሉ በሞገሰ መስቀሉ ይጠብቀን፣ ከንጹሐን በረከት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። ወላዲተ አምላክ በቅዱስ ወንጌል ክፍል 14 ዛሬ እንቀጥላለን። የቅዱስ ሉቃስ ወንጌል ላይ ደርሰን ትናንት ጥቂት ማንሻ አንስተናል። ዛሬ እንቀጥላለን። የዕለቱን በዓላት ጥቂት እናውሳና ወደ ትምህርታችን የምናልፍ ይሆናል ማለት ነው። ዛሬ እንግዲህ የቅዱስ መስቀል ዓመታዊ በዓል ነው። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀሉ ደሙን ያፈሰሰበት ሥጋውን የቆረሰበት አማናዊ መካነ መስዋዕ የተባለ ቅዱስ መስቀል በአራተኛው መቶ ክፍለ ዘመን መጨረሻ አካባቢ ደገኛ ቅዱስ ሊቅ ጻድቅና ጳጳስ አባ ቴዎፍሎስ በነበረበት ጊዜ ከቅዱስ ቄርሎስ ጋር የተደረገ ተአምር ነው። እንግዲህ ትናንት በስንክሳር ሲነበብ ሰምታችኋል። ዝርዝር ውስጥ አንገባም። እግዚአብሔር ስራውን ሊሰራ ሲፈልግ ብዙ ጎዳና አለው። አንዳንዴ ሰዎች ለክፋትና ለጥፋት ብለው የሚያደርጉት ነገር እግዚአብሔር ለበጎ አድርጎ ይለውጠዋል። ክፋት አድራጊዎቹ ግን ይጎዳሉ። ዋናው የቅዱስ መስቀሉ ታሪክ የዛሬ የሚነገረው መሰረታዊ መልእክቶች ሁለት ናቸው። አንደኛ የቅዱስ መስቀሉን ክብር መረዳት ነው። ልክ ከጌታ ጎን ደምና ጥሩ ውሃ እንደፈሰሰ፣ ንጹሕ ውሃ እንደፈሰሰ ጌታ ያንን ከሃሊነቱን በቀራንዮ ያደረገውን ታምራት የሚያምን እስካለ ድረስ ታምራቱን እንደማያቋርጥ ነው የነገረን። ሁለተኛ የጌታን መስቀል እስከ መውጋትና የረከሰ ምራቁን በእርሱ ላይ እስከ መትፋት በደረሰ በዚያ ሰው ላይ የደረሰበት እንዳይደርስብን ለማስጠንቀቅ ነው። ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ እንደሚለው መጽሐፍ ለእኛ ነው ምክር እዝናት ሊሆንን የተጻፈው። በተለይ ለእኔና ለእናንተ ፍቅረ ነዋይ ለጠናብን፣ በፍቅረ ነዋይ ለታሰርን፣ ጳጳስ ቢሆን፣ ቄስ ቢሆን፣ ዲያቆን ቢሆን፣ አገልጋይ ቢሆን፣ ተገልጋይ ቢሆን፣ ወንድ ቢሆን፣ ሴት ቢሆን፣ ማንም ቢሆን የፍቅረ ነዋይ በሽታ መጨረሻ ከዚህ ያደርሳል። ስለዚህ አንድ ክርስቲያን ለገንዘብ ራሱን ማስጠመድ የለበትም ነው በቃ አጭር መልእክቱ። አንድ ክርስቲያን ገንዘብ አይኖረው አይባልም። ገንዘቡን ግን ህልሙ አያደርገው። ለምሳሌ ብዙ ሰው ምናልባትም ከ90 በላይ ክርስቲያን የምንባል ሰዎች የመጀመሪያው እቅዳችን ሀብታም መሆን ነው፣ ገንዘብ ማግኘት ነው። አንድ ክርስቲያን ገንዘብን ስለማግኘት ከተመኘ የጠላት መጫወቻ ይሆናል። አባቶቻችን ሲያሳድጉን ምን አሉ? ገንዘብን አታልመው፣ አትመኘው፣ አትከተለው፣ ዝም ብለህ ስራህን ስራ። ስራው ምኑን ያመጣዋል? በቃ አለቀ። ከዛ ለሚያስፈልገው አስራት ታወጣለህ፣ ምጽዋት ትሰጣለህ፣ ለአንተም እንደሚገባ ትገለገልበታለህ። ይህ አይደለ ህጋችን እንጂ ሀብታም ለመሆን ገንዘብ ለማጠራቀም አታልም። ገንዘብ ሲባል ገንዘብ ብቻ አይደለም። ሰው የለበሰው ልብስ ካማረ እሱ ትውዝፍት ብቻ ሳይሆን ፍቅረ ነዋይም ጭምር ነው። ስለዚህ ስራችንን እንስራ። ተማሪ ሆነን እንማር። ተምረን ስራ ልንይዝ እንችላለን። ደሞዝ ልናገኝ እንችላለን። ምንም ኃጢአት የለውም። ሰርተው የሚያገኙት ገንዘብ ምንም ኃጢአት የለውም። ግን ገንዘቡ ህልማችን አይሆን ነው። ይሄ ሰው ሞክሮ ሞክሮ ገንዘብ አላገኝ ሲል ቁጭ ብሎ በዛች ያረባች ጭንቅላቱ ማሰብ ጀመረ። ሲያስብ መንፈስ ቅዱስ ስላራቀው ገንዘብን እያሰበ ስለሆነ ጌታ ተናግሯል አይደለም? ለሁለት ጌታ መገዛት አይቻልም። ሰው ለገንዘብ መገዛት ከጀመረ፣ ገንዘብ መውደድ ከጀመረ መንፈስ ቅዱስ ይለየዋል። በዛች ትንሽ የጭንቅላቱ ወዲያውኑ ሰይጣን ያሳየው ሀብት፣ በዛ ዘመን ሀብት ያላቸው ብዙ ክርስቲያኖች አሉ። ግን ለሱ ግን ያሳየው ማለት ነው እግዚአብሔርን መድኃኒታችንን የማያምነውን ፈለስኪኖስን ወይም በጥሩ ቋንቋ ለኛ በሚገባን ፊልክሲዩስ የሚባል ፊሎክሲኖስ ይሉታል። ፊልክሲዩስ፣ ፈለስኪኖስ ተመሳሳይ ስሞች ናቸው። እና እሱን ያሳየዋል። እና ምን ብሎ አሰበ? ይሄ ሰው ሀብታም የሆነ ክርስቶስን ስለማያምን ነው። ስለዚህ እኔ ክርስቶስን በማመን የምን ተጠቀምኩ? የሚገርመው ጓደኛው ሲመክረው ሊሰማ እንኳ አልፈለገም። ጓደኛው ድሃ ሆኖ ለፍቅረ ንዋይ ስላልተጠመደ መንፈሰ ረድኤት ስላራቀው ተው እንጂ ሐዋርያት እኮ ድሆች ነበሩ በገንዘብ አለው። አይ ሐዋርያትማ የክርስቶስ ናቸው እንዳይለው ምን አለው? ነቢያትም ድሆች ናቸው። ቅዱስ ኢሳይያስ ሀብት ነበረው? ቅዱስ ኤርሚያስ ባለጠጋ ነበረ? ከነቢያት ወገን ከአበው እነ ኢዮብ እና አብርሃም ነበሩ። የአብርሃምና የኢዮብ ገንዘብ የሚበሉት የሚጠጡት ነው ወይስ ድሃ የሚያስተዳድሩበት ነው? የእነሱ እኮ ሀብት አይባልም። ምክንያቱም የአባታችን የአብርሃም ሕጉን ታውቃላችሁ አይደለም? የራበው ሰው መጥቶ ከቤቱ ካልበላ እሱ አይበላም። እና እንደዚህ ያለ ሀብት ነው የምትፈልገው አንተ? ይህ እኮ ሀብት አይደለም። እግዚአብሔር እኮ ገንዘብ ሲሰጥህ አከፋፍልልኝ ብሎ ነው። እና ምክር አልሰማም። ሄደ ጠየቀው። እነሱ ለራሳቸው እምነት ለመሳብ ቀላል ነገር ማድረግ እየቻሉ እነሱም ወደ ክፋት ሄዱ። ቅዱስ መስቀል አሰርት በእነሱ ቤት ክርስትናን ማዋረዳቸው ነው። በእነሱ ቤት ክርስቲያኖችን ማሳፈራቸው ነው። እዚያ ድረስ መሄድ ያስፈልጋል። በነገራችሁ ላይ እንዴት ዋላችሁ? ለምሳሌ የአሕዛብ ጣዖት ቤት አለ አይደለም? እዛ ሄደን መጥፋት ይጠበቅብናል? ያስፈልጋል? አያስፈልግም። የነሱን የሐሰተኛ ነቢያቸውን ስዕል ቢኖር በጦር እሱን መውጋት ያስፈልገናል? አያስፈልገንም እኮ እስከዛ ድረስ አይኬድም። አለማመን ነው። መካድ የፈለገ ይክዳል፣ ማመን የፈለገ ያምናል። ምርጫው ነው። ያን አድርግ ሲሉት አደረገ፣ ነፍሱን ስጋውን ለማጣት። በአጋጣሚው ግን እነሱ ተጠቀሙ። የሚገርመው ነገር በዛ ሰው ጥፋት እነሱ ተጠቃሚዎች ሆኑ። ያ ተአምር ተደረገ። ቅዱስ ቴዎፍሎስ ወዲያውኑ እንደሄደ ያደረገው ነገር ምንድነው? ከዚያ ደም አንስቶ በግንባሩ መቀባት፣ ምዕመናንን መቀባት፣ ድውያንን መፈወስ ነው። እውር አበራ። እና በእውነቱ በቅዱስ መስቀሉ ማመን አንድ ነገር ነው። በቅዱስ መስቀል ማመን ማለት ቅዱስ መስቀልን እስከያዝን ድረስ ቅዱስ መስቀሉን የሚያምን መልክዓ ኪዳነ ምሕረት ላይ ታስታውሱ እንደሆነ ወደኋላ እንበለ ኪዳንኪ ወመስቀለ ክርስቶስ ወራሲ አልቦ እምሲኦል ዘይድህን ብእሲ ብሏል አይደለም? ድንግል ማርያም አንቺን አማላጅ አድርጎ ሳይዝ ቅዱስ መስቀሉን ሳያምን ከገሃነመ እሳት መዳን የሚቻለው ማንም የለም። በመስቀሉ ማመን በክርስቶስ ማመን ነው። ምክንያቱም መጽሐፍ እንደሚለው መስቀሉ ክርስቶስ የተሰቀለበት በደሙ የቀደሰው ነው። በድንግል ማርያም ማመን በክርስቶስ ማመን ነው። ድንግል ማርያምን መስቀሉን ቅዱስ ብለን ድንግል ማርያምን ቅድስት ድንግል ብለን እናምናለን። እርሷ ስጋዋን ስለነሳ ስለተዋሃዳት በድንግልና ስለወለደችው ቅዱስ መስቀሉ ደሙን ስላፈሰሰበት። አንዳንድ ደናቁርት ፕሮቴስታንቶች የሚሉት ቢያጡ ታውቃላችሁ አይደል? እንዴት ዋላችሁ? እንዴት ፈጣሪ የተገደለበትን ነገር ታከብራል? በነገራችሁ ላይ እንዴት ሰው የዚህን ያክል ይደነቁራል? ቅዱስ ጳውሎስ እስመ ነገረ መስቀሉ እበድ ውእቱ በኀበ ህጉላን አለ። እንደው አያዩትም አያነቡትም እኮ እንጂ ደናቁርት ሆኖ ነው እንጂ የመስቀሉ ነገር በሚጠፉት ዘንድ ምንድን ነው አለ? ሞኝነት ነው። ለነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። ለእኛ ለምንድን ግን የማን ኃይል ነው? ይህን በቆሮንቶስ መልእክት ብሎ በገላትያ ደግሞ አለ አንሰ ሐሰ ሊተ ኢይዜሃረ ዘእንበለ በመስቀሉ ለክርስቶስ ብሏል አይደለም? ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅልኝ ብሏል። ለዚያ ነው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ የምንለው።
ወይም መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ለለነአምን መድህን። ለዚያ ነው አባቶቻችን በኃይለ መስቀሉ ድንቅ ድንቅ ስራ የሚሰሩ፣ ካህናት በኃይለ መስቀሉ የኃጢአትን ማሰሪያ የሚፈቱ የሚያስሩ። እግዚአብሔር በቅዱስ መስቀሉ የምናምንበትን ጎዳና ልቡና ይስጠን፣ ከበረከተ መስቀሉም ይክፈለን። የቅዱስ ቴዎፍሎስ የቅዱስ ቄርሎስ በረከትም ይደረብን። ሁለተኛው በዓል ትልቁ በዓል የቅዱስ ባስሊቆስ ነው። ከሰባ አርድእት አንዱ ነው የተቆጠረ ቅዱስ ባስሊቆስ። በቅዳሴ ጎርጎርዮስ ስትጮሁ ጎርጎርዮስ በእንተ ብፁዕ የተለየ አይደለም። በእንተ ብፁዕ ወቅዱስ አይደለም ይላል። የጎርጎርዮስ ቅዳሴ ምንድን ነው? በእንተ ብፁዕ ወቡሩክ ወክቡር ነው የሚል። ግን እንደዚህ ብሎ የሚጮኸው ሰው ሰምቼ አላውቅም። ምክንያቱም በወንበር የተማረውም ሰው ምክንያቱም ባለወንበሮቹ እንግዲህ ዘሩን አላስተዋሉት ይሆናል። ደጋግሜ እንደምተቸው ዜማ ላይ የሚያተኩር ሰው በጣም ነው የሚጎዳ። ምክንያቱም ሰው ዜማ እልፍ ዜማ ብታውቅ በእግዚአብሔር ፊት ምንም ቁም ነገር የለውም። እግዚአብሔር ከምስጢሩ እንጂ ከዜማው ጉዳይ የለውም። እንዴት ዋላችሁ? ደብረ አባይ አወቅ አላወቅ፣ ሰለልኩላ አወቅ አላወቅ፣ ታች ቤት አወቅ ላይ ቤት አወቅ፣ ምን የለም። እሱ ሁሉ መንገድ ነው። ገብቷችኋል? ብዙ አይነት መንገድ ነው ያለ። ታች ቤት ለምስጋና አንዱ መንገድ ነው። ላይ ቤት አንዱ መንገድ ነው። ሳንኮ አንድ መንገድ ነው። እርቅ ቤት አንዱ መንገድ ነው። ፋኖ አንድ መንገድ ነው። ደግሞ እንዳታጣሉኝ ያቋቋም ዘርፍ ነው እሱ። በድጓውም ቤተልሔም ብትለው፣ ቤተ ማርያም ብትለው፣ አጫብር ብትለው፣ ሁሉም ጎንደሬ ብትለው፣ ሁሉም ጎዳና ነው። ጎዳና ነው። አንዱ ጽድቅ አንዱ ኃጢአት አይደለም። እና እዚያ በእንተ ብፁዕ ላይ የቅዱሳን ሰባ አርድእትን ስም ያነሳል አይደለም? አባ ቲቶ ወአባ ፊልሞና አባ እንድራኒቆስ ወአባ ባስሊቆስ ብሎ ያነሳል። የቅዱስ ባስሊቆስ በሐዋርያነትም በሰማዕትነትም የተመሰገነ ድንቅ ድንቅ ታምራት ያደረገ ብዙ ግፍ መከራ የተቀበለ ቅዱስ ሰው ነው። እግዚአብሔር በረከቱን ያሳድርብን። ሶስተኛው በዓል በዘመነ ጻድቃን ከነበሩ አበይት ሶርያውያን ቅዱሳን መካከል ሁለቱ ወንድማማቾች አባ ስምዖንና አባ ዮሐንስ። አባ ዮሐንስ ትልቁ ነው፣ አባ ስምዖን ትንሹ ነው። ወንድማማች ናቸውና ትናንት ስንክሳር ላይ ታሪካቸውን እንደሰማችኋቸው ነው። እጅግ አስደናቂ ታሪክ ያላቸው እጅግ የዋሃን እጅግ ቅዱሳን የነበሩ ኢየሩሳሌም ሊሰግዱ ሂዶ በመንገድ ላይ ሲመለሱ ከዘመዶቻቸው ተለይተው አስቡት፣ ለምናኔ ካላቸው ፍቅር የተነሳ ዕጣ ሲጣጣሉ ልብ ብላችሁ አስተውላችሁ ከሆነ አንዳችን ወደ ሀገር አንዳችን ወደ ገዳም ፊታችንና ዕጣ እንጣጣል። ወደ ሀገር ላለው ከደረሰ ጌታ አትመንኩሱ ማለቱ ነው፣ ወደ ኑሯችን እንመለሳለን። ወደ ገዳም ለዞረው ግን ከደረሰ መንኩሱ ሲለን ነው ብለው ዕጣ ተጣጣሉ። ግን ወደ ዓለም የቆመ ማን ነው? አባ ዮሐንስ ነው። ወደ ገዳም የቆመ ማን ነው? አባ ስምዖን ነው። ለምን ይመስላችኋል? አባ ዮሐንስ ባለትዳር ነው፣ ስምዖን ግን ድንግል ነው። ስለዚህ ድንግሉን ወደ ገዳም ፊቱን አዞር፣ ያኛውን ወደ ዓለም። ዕጣ ተጣጣሉ። ለአባ ስምዖን ዕጣ ሲደርሰው ከደስታቸው የተነሳ ተቃቀፉ ይላል በደስታ። ከዛ ሲሄዱ ደግሞ የትኛው ገዳም መንኩስ? አይ እግዚአብሔር የፈቀደው ገዳም ተከፍቶ የቆየን በሩ አሉ። በቃ ቀላል እኮ ነው፣ ለሚያምን ቀላል ነው። ምክንያቱም የገዳም በር ተከፍቶ አይቀመጥም። እንደኛው እንደ ከተማው አይደለም። የገዳም በር ሁልጊዜ ምንድን ነው? የገዳም በር ስላቸውም በዚህ ዘመን በር ያለው ገዳም ብዙ አታዩም አይደል? እኛ ገዳማት ሰፊ ስፍራ ስላላቸው ምኑን ያጥሩታል። ግን መታጠር አለበት። መነኮሳት የሚኖርበት ቦታ እንዴ መነኩሴ እኮ ከገዳም ለዛሬ እኮ ለዛ እኮ ነው ከተማችንን መነኩሴ የሞላው እኮ ገዳማት አጥር ስለሌላቸው ነው። እውነቴን ነው። አጥር ቅጥር ተዘጋጅቶ ማንም ሰው ያለ አበምኔቱ ፈቃድ ውልፍት የለም። ከተማም ሲወጣ ይሰጠዋል። የምትሄደው እዚህ ነው፣ የምትቆየው ለዚህ ያክል ቀን ነው። ሰዓት እንኳ አሳልፎ ይመጣ 40 ቀን ነው የሚታሰር። የእግር ብረት አለ። ከዚያ ከግንድ ጋር ወስዶ ግጥም አድርጎ ያስሩታል። በቃ እና ከተማችን አንድ በመነኮሳት የተሞሉበት ምክንያትም የመጀመሪያው እሱ ነው እንጂ አሁን እንኳ ከተማይቱን የሞላት መነኮሳት እዚሁ ከተማ የመነኮሱ ናቸው። የምታውቁት ነው። እኛም እኮ ሰብሰብ ብለን ለምን ትንሽ ሳንቲም አለው። እውነቴን ነው እያስከፈሉ አይደል? አሁን አባጃሌዎች ምን እንደብቀዋለን? የአባጃሌዎች ትልቅ የገቢ ምንጫቸው ምንድን ነው? ምንኩስና አይደል? ማታውቁ ከሆነ እወቁ ብዬ ነው። ምክንያቱም ምኑን እደብቀዋለን? ማስታወቂያ ይለጥፉ የለ የምንኩስና አገልግሎት እንሰጣለን የምትፈልጉ መምጣት ትችላለች ምናምን ማስታወቂያ አይታችሁ አታውቁም?
ነውራቸውን በአደባባይ ይለጥፋሉ። ያ ሁሉ ሲደረግ ስም አልጠራም እንጂ እና የምታውቋቸው መምህር እዛ ተቀምጠዋሉ። ሁሉም ሰው አይቶ ነው የሚሰራ። ማን ሀቅ ያስጨንቀዋል? ድሃ ሲያጠፋ ሁሉ ይረባረብበታል። የሚፈራ ሰው ከሆነ ማንም አይናገርም። ይህን ማስቆም ለማን የከበደ? ጎንደር ያሉ ሊቃውንት በሙሉ እገሌ ወገሌ የለውም፣ ስም አልጠራላችሁም፣ አሉ የሚባሉትን ታውቋቸዋላችሁ። እንኳን ማስቆም መናገር አይፈልጉም። ስህተት መሆኑን እንኳን እነሱ በዛ ደረጃ ሆኖ እኛ ሕጹጻኑ እናውቃለን። ከተማ ላይ ላላፊ አግዳሚ ምንኩስና ሲቸረቸር እንደ ሱቅ ማለት ነው። እና እነዚህ ቅዱሳን ሄዱ። ኒቄዎስ በቋንቋ ሲፋለስ ወደ ኒቆን መጥቷል። ያለበት ገዳም እሷ በምኔት የሆነበት ገዳም እግዚአብሔር ምን አለው? እነሱ ይህን ሲናገሩ እግዚአብሔር ወርዶ በሩን ክፈት አለው። በራእይ ምነው ጌታ አለ፣ በጎቼ እየመጡ ነው ክፈትላቸው አለ። ተከፈተ፣ ገቡ። እንደገቡ አይና ልቦናቸው ተከፍቶላቸው አንድ መነኩሴ ሲያልፍ ያሉ አይደል? መላእክት ከበውት የራሱ ቆብ የምንኩስና ቆብ ማለት ነው እንደ እሳት እያበራ። እንደዚህ ያሉ ቅዱሳን በገዳማት አሉን። በከተማ ያሉት ደግሞ በቆባቸው አጋንንት ተሸክመው ይዞሩብናል አይደል? ለሀገርም ፍዳ ሲጠሩብን ይውላሉ። እና ወዲያውኑ ማታ አመንኩሰን ዛሬ ሆኑ አሉ። ሳትፈተኑ ሳትለማመዱ ምንኩስና አለች። በኋላ ወደ እግዚአብሔር ቢያመለክት አይ በፈቃዴ ነው የመጡ ተው ዝም ብላ መንኩሳቸው ተባለ። ሳይፈተኑ መነኮሱ። የሚገርማችሁ ከዛ ገዳም ያ መነኩሴ ካለበት ለመድረስ ጥቂት ጊዜ ነው የፈጀባቸው። ልክ እንደዚያ መነኩሴ መድረሳቸውን ደግሞ ቅን ስለሆኑ የአንዱን አንዱ ያህል አባ ስምዖን ቀና ሲል አባ ዮሐንስ ቆቡ እንደ እሳት ሲያበራ ይሆን፣ ኧረ ወንድሜ እንደዚያ መነኩሴ ይለዋል። የኔን ትላለህ ያንተስ እንደሱ ነው የለ እንደዚያ የተባባሉ እዚያ ገዳም ብዙ ሲጋደሉ ነው። ከዛ ወጣው አርጋኖን የሚባል ስፍራ እዛው ሶሪያው ገዳማት ውስጥ ያለ አንድ በረሃ እዚያ ሆነው 29 ዓመት ሲጸልዩ ሲጋደሉ ነው። የመጨረሻ ታሪኩ አባ ስምዖን ወጥቶ ከተማ የሰራው ስራ የምታውቁት ነው። እብድ መስሎ አባ ስምዖን ከተማ የገባ ብዙ ሰው ለማዳን ነው። ብዙ ሰዎች አለ ልክ እንደነ አባ ተክለ ማርያም እብድ መስለው ከተማውን ለምሳሌ 29 ዓመት ነው በረሃ ቆዩ የሚላቸው እና አባ ስምዖንን አባ ተክለ ማርያም አባይ በረሃ 30 ዓመት ነው የቆየ በገድል ማለት ነው። በነገራችሁ ላይ ቀጥ ብሎ ሰዓታቱ ቅዳሴውን ሲጮህ ያድራል። ተክሌ የት ነው የተማርከው ሲባል እኔ የት ተምሬው እና ባለቤቱ ሰጥቶኝ ነው እንጂ ይላል። ድጓነሽ ጾመ ድጓነሽ ቅዳሴ በወንበሩ ነው። በቃ አንተ አትለፍልፍብን ወዲያ በልል ይሉ ነበር። እኛኛው ባለፈው የነገርኳችሁ ወዴት እየሄዱ ነው? ፍታት እሱ ሆኖ ሲፈቱ እና ቅዱሳን ጎዳናቸው ብዙ ነው። ብዙ አይነት ነው። እብድ በመምሰል እንደነ ምህርካ እንደነ ቅዱስ ስምዖን ሶርያዊ እብድ መስለው ሰው ቅድስናቸውን እንዳይረዳባቸው፣ እብዶችን ግን እብዶችን ይዟቸው ሲዞር ይውላል። ማታ አድኖ ወደየቤታቸው ይልካቸዋል። እንዲህ ነበረ ሙያው። በጣም ሲቀዘቅዛቸው ምንድን ነው የሚያደርጉ? እሳቱን ይዞ ይሄዳል። ታቅፎ እሳቱን አቅፎ ይተኛል። እንግዲህ ቅዱሳን ሲበቁ እንደዚያ ነው። እና መጨረሻ ላይ ካህናት ደበደቡት ይላል አይደል? በእውነቱ የሰራው ስራ ያስደበድባል አይደል? ዱላውን ፈልጎት ነው። እኔ ካህናቱን ለምን ደበደቡት ብዬ ወደ መንቀፍ አልዞርም። ለምን እንዳንፈርድ በዛ ቦታ ብንሆን ማናችንም ልናደርገው የምንችለው ነገር ነው። ምክንያቱም በቅዳሴ ሰዓት ገብቶ ቀንዲሉን ሰበረው አይደል? እንዲህ ቢደረግ ለምሳሌ አሁን እዚህ አንድ ነገሩ አይወራም ተው፣ ግን ግድግዳ ላይ በክሰል ሲጽፍ ተው ብዬ ተቆጥቼ አስቆሜያለሁኝ። ማንነቱን የማላውቀው አይደለም፣ ግን ግድ ማድረግ ነበረብኝ። ማንነቱን አውቃለሁ፣ ልናገረው አይደለም ባለፈበት መንገድ ለማለፍ እንደማይገባኝ አውቃለሁ። እሱን አልረሳም። ግን ደግሞ አይኔ እያየ ያ እንዲሆን ደግሞ አልፈቅድም። ምክንያቱም እኔ ትናንት ነግራችሁ የለ እግዚአብሔር ያን ነገር ተቀበለላቸውም አልተቀበለላቸውም የእኔ ግን ኃላፊነት ምንድን ነው? የተጻፈውን ነገር ማስጠበቅ ብቻ ነው አይደለም? እንደ ክህነት ኃላፊነቴ እሱ ነው። እገሌ ቅን ነው እገሌ አይደለም አይደል? ያን ሰው ለመጉዳት ተንኮል ምናምን አይደለም። ግን ከመጽሐፍ ያልተጻፈ ወይም ስህተት የሆነ ነገር ሲያደርግ ተው ማለት ግድ ነው። ካህናቱ ባይሆን ተው ማለታቸው ተው ከማለት ወይ ጎትቶ ከማስወጣት አልፎ ያው ደበደቡት። ያ የሆነበት ቀንዲሉን በመስበሩ አይደለም። ሴቶቻቸው ሚስቶቻቸውን ኑንተኛ እያለ ጎቶ አባ ተክሌ በጣም እየተመላለሱ የሚያስቸግሩትን ሴቶች እንደዛ ነው የሚላቸው። ኑ እስኪ እንተኛ፣ ራቁቱን አለ የሚኖር ራቁት ስላችሁ ሙሉ ራቁት ነው። ምንም ነገር የለውም። ምንም ፓንት ምናምን የምትሉት ነገር የለም። No ግን ራቁቱን ነው ስል ዝናብ እየወረደ ታውቃላችሁ፣ አካሉ ላይ ጠብ አይልም፣ መልፎት ነው የሚሄድ። እና የቅዱሳን ጎዳናቸው ብዙን አይመረመርም። ታዲያ ምንድነው? አቅሙ ከሌለ መራቅ ነው። እንዲህ ካለ ስፍራ መራቅ ነው። ብዙ ሰዎች ሄደው ተሰናክለው ይመጣሉ። እና እንደዚያ ሆኖ በብዙ ገድል ኖሮ ከወንድሙ ከቅዱስ ስምዖን ከቅዱስ ዮሐንስ ጋር አርፈዋል። እግዚአብሔር በረከታቸውን ያሳድርብን። የነ ድምጥያና የደቀ መዛሙርቱንም በረከት እግዚአብሔር ያሳድርብን። ባለን ሰዓት ወደ ነገረ ማርያም ትምህርታችን እንምጣ። እንግዲህ የቅዱስ ሉቃስና የእመቤታችን ነገር ትናንት ትንሽ ጀምረናል። አሁን አባ ጊዮርጊስ እና ማር ገላውዲዮስ ስለ ቅዱስ ሉቃስና ስለ እመቤታችን የተናገሯቸውን ሁለት አንቀጾች እንጥቀስና እንለፍ። ማር ገላውዲዮስ በመልክዓ ፍልሰታ ነው፣ መልክዓ ስዕል ድርሰቱ ላይ ትናንት የጠቀስነው አለ አይደለም? ምስለ ኤጲስቆጶስ ያዕቆብ ዘኢየሩሳሌም ይምጽኡ ኀቤነ ዘእምኀቤኪ ለባረኮት ነው ብሎ ማርቆስ ዘአንበሳ ወሉቃስ ዘላይም ብሏል። ከዚህ አልፎ ግን ምንድነው የምትለው? ሰላም ለስዕልኪ እንተሰአላ በእዱ ሉቃስ ጠቢብ ወንጌላውያን አሐዱ። ትናንት የነገርኳችሁ ይሄ ነው ታሪኩ። ሰላም ለስዕልኪ ቅዱስ ሉቃስ በእጆቹ ለሳላት ለስዕልሽ ሰላምታ ይገባል። እና አመ ተቀብኡ ማርያም እምአፈ ስዕልኪ ቅብአ ናርዱ፣ እንደ ናርዶስ ጵስጥቂስ በጎ መዓዛ ያለው ቅብ ከስዕልሽ ሲወጣ ያን ሲቀቡ በሕማም እኩይ እለ ደወዩ ወውህዱ፣ ሰውነታቸው በመከራ የተያዘ በክፉ ሕማም የተያዙ ጽዑራነ ምድር ወይም ጽዑራነ ዓለም ሁለት አብነት አለው። ጥዕዩ ወጥቀ ፈድፈዱ፣ ባንቺ የዳኑ እጅግ በዙ፣ በስዕልሽ የዳኑ እጅግ በዙ ብሏል። ታዲያ አባ ጊዮርጊስ ደግሞ መዓዛ ቅዳሴ ላይ እና ኆኅተ ብርሃን ላይ እግዝእትየ ለሉቃስ ፈዋሲቱ ዘተመይጠ ወሐይወ እምድኅረ ተመትረ መዝራዕቱ። ኔሮን ንጉሥ የቅዱስ ሉቃስን ቀኝ ክንዱን በምሳር ቆርጦት የለ? ተቆርጦ በወደቀ ጊዜ ወደ እመቤታችን አመለከተ። ምልክት ሰጠችው፣ አንስቶ ከእጁ ተካው፣ አሳያቸው። ነገር ግን ሙያውን ጨርሷልና አልፈልገውም ብሎ እንደገና ነቅሎ ጣለው እና በዚህ ምክንያት ወለሉቃስ ፈዋሲቱ ብሏል። እግዚአብሔር ከሐዋርያው በረከት ይክፈለን። አሁን ትናንት ማንሻ ያነሳነው እንዳለ ሆኖ በቀጥታ ወደ ቁጥር 26 በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 26። እንግዲህ ይሄ በጣም በየዕለቱ ሲነበብ የምናዳምጠው ብዙዎቻችን ጸሎት ላይ ምህላ ላይ ሁልጊዜ ይዌድስዋ ሲባል እንሰማለን አይደል? ይዌድስዋን የደረሰ አባ ጊዮርጊስ ነው። ግን ይዌድስዋ ማለት እስከ የት ድረስ ነው? ወበሳድስ ከሚለው ድረስ ነው። ወበሳድስ ከሚለው ጀምሮ የት ነው እንዳለ ያነሳው? ከወንጌል ነው፣ ከቅዱስ ሉቃስ ነው የወሰደው። ግን ይዌድስዋ መላእክት በውስተ ውሳጤ መንጦላዕት ወይብልዋ በሐኪ ማርያም ሐዳስዩ ጣዕዋ። በሉ እስቲ ጣዕዋ። ብዙ ጊዜ ምዕመናን ጣዋ ደግሞ አልተረጎሙትም። ወደ አማርኛ ሲተረጎሙት ሀዳስ ጣዋ እያሉ ይላሉ። ምንድን ነው ጣዋ? የመጀመሪያ ሰንበት ትምህርት ቤት ሲሰማችሁ ምንድን ነው ደግሞ ጣዋ? አይ እዚህ የተጻፈው እኮ ነው። እሱ እኮ ጣዕዋ ነው የሚለው። ጣዕዋ ደግሞ ትርጉም አለው። ጣዋ ጣባ ብትሉ ሌላ ትርጉም ይኖረዋል። አሁን ምንድን ነው ጣዋ? ጣዕዋ አባቶቻችን ሲታጠቡት ያድፋል እጅ፣ ሲመክሩት ይበላሻል ልጅ ይላሉ አይደል? ትናንት ባርከኝ አትበሉ ብላችሁ ዛሬ አባሳችሁታል። እንደ እንትን ነው፣ ምንድን ነው፣ እንደ ቀልድ ተደርጓል። ጎርፍ ወደ ታች ወስዶት ወደ ላይ ይሮጣል። ምን ሆነ ነው ወንድሜን ጎርፍ ወስዶት እና እኮ ጎርፍ ወደ ታች ነው፣ ወደ ላይ ትሮጣለህ። እንዲሁ ልስን አንተ ልቦ ግራ ነው፣ ወደዚህ ነው የሚሄድ እሱ ግድ የለም። ምንድን ነው የምትሉ በእንግሊዝኛችሁ? Concentration ትላላችሁ አይደል? ማስተዋል፣ ማተኮር። ትናንት የተነገራችሁ ትዝ ቢላችሁ ኑሮ ትሉት ነበር። ትምህርቱም እንደዛ ነው ብዬ ነው ለዛ ማሳያ ነው። ቅድም ስሰማችሁ አይምሮ የተሰረቀና አይ ምለፈልፈውን ሁሉ እንዲያ ነው ማለት ነው። ደግሞ አንዳንዱ እኮ አለመስማትም እኮ አንዳንዴ ጥሩ ነው። ገልብጦም ይሰማል። ይገጥመኛል። ገልብጦ ያልተባለውን ማለት ነው። እንዲህ ብሏል። ለሁሉም የምናውቀው ቢመስለንም እንኳ እስኪ እንመልከተው። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባለው ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደታጨችው ወደ አንዲት ድንግል ተላከ። ይህ አንድ አረፍተ ነገር ነው። አሁን በስድስተኛ ወር ይላል። ባጭሩ ማን ከተጸነሰ ነው? መጥምቁ ቅዱስ ዮሐንስ በተጠመቀ በስድስተኛ ወር። ወንጌላዊ ግን ይህን አይደለም ሊነግረን የፈለገ፣ ይሄ ጊዜያዊ ትርጉም ነው። ምስጢሩ ግን በስድስተኛ ወር ሳይሆን በስድስተኛው ሺህ ዘመን ነው። ዓለም በተፈጠረ በስድስተኛው ሺህ ዘመን ገብርኤል ተላከ። ምክንያቱም ወርም ቀንም ለሺህ ዘመን ያገለግል። ለምሳሌ አዳም አባታችን ከ5 ቀን ተኩል በኋላ ድናለሁ አይደል ያለው 5500። እዚህም ስድስተኛ ወር ያለው ስድስተኛ ሺህ ዘመን ሲል ነው። መልአኩ ገብርኤል ነው የተላከ ይለናል። ቅዱስ ገብርኤል በፍጥረት ቀን ታስታውሱ የለ? በፍጥረት ቀን መላእክት ሲታወኩ ንቁም በበህላዌነ አለ አይደለም? እንርጋ አለ። ያን ጊዜ እግዚአብሔር ለይኩን ብርሃን አለ። ብርሃን ይሁን በሚል ጊዜ ከዚያ የብርሃን ፍንጣቂ ጋር በቅዱስ ገብርኤል በቀኝ ክንፉ ጫፍ ላይ ምን የሚል ተጽፎ ተገኘ? ሁር ገብርኤል አብስራ ለወለተ ጽዮን የሚል፣ ሂድ የጽዮንን ልጅ አብስራት የሚል ተጽፎ ተገኝቷል። ለጊዜው ምስጢሩን የሚረዳው አልተገኘም። አባቶቻችን ምን ይላሉ? ለቅዱስ ገብርኤል ሽልማቱ ነው ከመላእክት ሁሉ። ምክንያቱም ለዚህ መመረጥ የሚችሉ ሱራፌል፣ ኪሩቤል ከቅዱስ ገብርኤልን በማዕረግ ከፍ ያለው ቅዱስ ሚካኤል ነበረ። ግን ለቅዱስ ገብርኤል ሽልማቱ ነው ወደ እመቤታችን መላኩ። ለዛ ነው እስመ ከማሁ ኮነ ወሶበ ንጽሕናኪ ለልዑል እግዚአብሔር ፈነወ ኀቤኪ መልአኮ ብርሃናዊ፣ ከመላእክት መካከል ብርሃናዊ መልአክን፣ ተርታ መልአክ አይደለ አለቃ፣ ጨለማ መልአክ አይደለ የብርሃን መልአክ፣ የማይታወቅ አይደለ የሚታወቅ መልአክ ዘስሙ ገብርኤል ብሎ ወይ ቤለኪ ቀጥሎ ያለው ነው። ስለዚህ ቅዱስ ገብርኤልን አለ ከእግዚአብሔር ዘንድ ነው የተላከው ይላል። ስሟ ናዝሬት ወደምትባል ወደ አንዲት የገሊላ ከተማ አለ። ይህን ያለበት ምክንያት ገሊላ ብዙ ከተሞች ስላላቸው ገሊላ ቢለን እንዳንምታታ ምን አለን? ናዝሬት ብሎ ክርስቶስ መድኃኒታችን ናዝራዊ ስለሚባል ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ለዮሴፍ አለ። አባቶቻችን ምን ይላሉ? ለዮሴፍ ከዳዊት ወገን ማለቱ ብዙ ዮሴፎች ስለነበሩ በዘመኑ ከነዚህ አለመለየት ወደ ታጨች ወደ አንዲት ድንግል ዘንድ ተላካለ። መታጨትን ነገር ባለፈው አትተናል አይደለም? አሁን የሚቀር አንድ ነገር ነው። ወደ አንዲት ድንግል ብሎ ደህና ዋላችሁ። ወደ አንዲት ድንግል ብሎ እንደ ሌሎቹ ደናግል ስላልሆነች ስሟን መጥራት ነበር። የዚህችም ድንግል ስሟ ማርያም ይባል ነበር አለ። ሁለት ነገር ማየት ያስፈልጋል። አንደኛው ወደ አንዲት ድንግል አለ። ድንግልና ምንድን ነው? አባቶቻችን ድንግልና ብዙ አይነት ነው ይላሉ። በመጀመሪያ መልካምና ክፉ ብለን እንለየው። አሁን ክፉ ድንግልና አለው ብትሉኝ እንደሆነ ለትምህርት ያክል አለው። ለምሳሌ አይምሮ ከመልካም ስራ ድንግል የሆነ ሰው አለ። ምንም መልካም አስቦበት የማያውቅ አለ። ገብቷችኋል? ያሁን ለሀተታ ነው የምንጠቀምበት። ግን ድንግልና አባቶቻችን በሁለትም በሶስትም ይከፍሉታል። በሁለት ሲከፈል ድንጋሌ ስጋ፣ ድንጋሌ ነፍስ ነው። በሁለት ይከፈላል ማለት ግን የተለያየ ነገር አይደለም። ሁለቱም ግድ ሆኖ በአንድ ሰው ላይ ያስፈልጋል። ግን ይዞት የተገኘ ዓለም ከተፈጠረ ዘመን ከተቆጠረ የለም። ብዙ ደናግል ነበሩ፣ ዛሬም አሉ። ነገር ግን ድንጋሌ ስጋ ቢይዙ ድንጋሌ ነፍስ እንዴት ብሎ ይገኛል? ከገድል በኋላ ቅዱሳን ሊደርሱበት ይችላሉ አይደለም? ግን ከገድል በኋላ ደረሱበት ማለት ለረጅም ጊዜ አልነበረም። ስለዚህ እመቤታችን ድንጋሌ ስጋም ድንጋሌ ነፍስም ያላት በሶስት ወገን ከተባለ የሰው ልጅ ድንግልናውን የሚጠብቀው ሕዋሳትን በመጠበቅ ነው አይደለም? እንዴት ዋላችሁ? ታስታውሳላችሁ? ለድንግልናኪ መክበበ ሕዋሳት አምስት። አሁን አምስቱን ሕዋሳቱን ድንግል ማድረግ የቻለ ፍጥረት ከእመቤታችን በቀር የለም። ሕዋሳት ታውቃላችሁ አይደለም? አንደኛው ርእይ ነው አይደል? በዓይኑ አይቶ ተምኔት ያልተሰማው ፍጡር ከእመቤታችን በቀር አይገኝም። ፍጡር ነው ማለትም ዓይኑ ኃጢአትን ያላስገባበት። ሁለተኛው ሰሚ ነው አይደለም? በጆሮ ሲሰማ የማይፈጥር ቅዱሳን እየተከላከሉ ነው የሚኖሩት። ፍጽምት የሆነች እመቤታችን ናት። ሶስተኛው አፍ ነው አይደለም? በአፉ ኃጢአትን ያላስገባ ኃጢአትን ያላስወጣ ስንት ሰው ይገኛል? አራተኛው አጼኖ ነው አይደለም? ማሽተት ነው አይደለም? እሱም እኮ የኃጢአት ምንጭ ነው፣ የጽድቅም ምንጭ ነው። አምስተኛው ገሲስ ነው አይደል? መዳሰስ። አዎ። የእነዚህ ሁሉ አክሊላቸው ድንጋሌ ስጋ ነው።
እነዚህን ሲጠብቅ አንድ ሰው ድንጋሌ ነፍስ አለው ማለት እኮ እሱ ነው። ህዋሳቱን ጠብቆ ከዚያ የመጨረሻው ህዋሱ የሚጠብቀው ምንድን ነው? እነዚህን ሁሉ የምንጠብቀው ጆሮ፣ አፍ፣ እጅ፣ እነዚህ ሁሉ ሲነኩ፣ ሲሰሙ፣ ሲያዩ ቆሻሻውንም ሆነ መልካሙን ነገር ወደ ማን ነው የሚልኩት? ወደ አይምሮ፣ ወደ ጭንቅላት አይደለም። ድንጋሌ ስጋ ድንጋሌ ነፍስ ማለት እኮ እሱ ነው። ይቅርታ፣ ድንጋሌ ሕሊና ነው እሱ። ደህና ዋላችሁ። ድንጋሌ ነፍስ ንጽህና፣ ድንጋሌ ሕሊና በአይምሮ የሚመጣ ሐሳብን መግታት ነው ጨርሶ። እና እመቤታችን ድንግል አላት። ወይም በጥሩ አማርኛ እንደ ቅዱስ ባስልዮስ ወትረ ድንግል ማርያም ዘላለማዊት ድንግል ናት። ከዚያ ስሟን ነገርን። የዚያች ድንግል ስሟ ማርያም ነበር። እዚህ በፊት አስታውሱ ከሆነ ማርያም የሚለውን ስም ያወጡት ሥላሴ ናቸው። መቼ ቢሉ አዳም ስቶ ንስሐ በገባ ጊዜ በምስጢር ተነግሮታል ማርያም የሚለው። ከዚያ በኋላ ኢያቄም ወሐና መንፈስ ቅዱስ እንዳናገራቸው መጠን ማን አሏት? አሁን ከዚያ አያይዘው ይተረጉማሉ። አሁን የእናንተ ሰዓት ነው። ማርያም ምን ማለት ነው የሚለውን በትርጓሜም በስብከትም ብዙ አለ አይደል? አዋጡ። አንዳንድ ከመድረክ መሪ ይጀምራለሁ። ማርያም ምን ማለት ነው? እሺ ድንገት ስለሆነ አስብበት። እሺ ፍጽምት ማለት ነው። ማርያም ማለት ሰባት ሰው ተዘጋጁ፣ ፈቃደኛ የሆናችሁ እስከ ሰባት እንሄዳለን። እስከ 10 ምናምን ያስኬዳል ካስፈለገ፣ ግን እስከ ሰባት እንሄዳለን። ማርያም ማለት ማለት ነው ፍጽምት። ፍጽምት ማለት ለጊዜው መልክ ከደም ግባት፣ ብዙ መልክ ያለው ሴት አለ። ደም ግባት ያላት ሴት እኔ አይቼ አላውቅም። ደም ግባት ያላት ሴት መልክ ማለት አይተውት ለፈቃደ ስጋ የሚጠራ ነው። ገብታችኋል? ታይቶ ወዲያውኑ ሴት ስታየው እንድትቀና የሚያደርጋት፣ ወንድ ሲያት ጦር የሚያስነሳበት ፈቃደ ስጋ የሚያስነሳ ይሄ ምን ይባላል? መልክ ነው። ደም ግባት ግን ሌላ ነው። ደም ግባት ብዙ ጊዜ ቅድስና ያላቸው እናቶቻችን ያላቸው ለምን? ከመንፈስ ቅዱስ ረድኤት ጋር ስለሆነ እና እመቤታችን ለጊዜው መልክ ከደም ግባት፣ ለፍጻሜው ግን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ያዘች። አንድም ድንጋሌ ስጋን ከድንጋሌ ነፍስ፣ ድንጋሌ ነፍስን ከድንጋሌ ስጋ ከድንጋሌ ሕሊና ጋር አስተባብራ ማለትም በሁለንተናዋ ፍጹም የሆነች ማርያም ማለት ፍጽምት ማለት ነው። እንቀጥል። አውጥተህ ነው እንደዚህ የሆነ አፈን ይዘው ነው። እሺ እሺ። ጸጋ ወሀብት ማለት ነው። ጸጋ ወሀብት ለጊዜው ለኢያቄም ወሐና ለፍጻሜው ለፍጥረት ሁሉ ስጦታ ሆና ስለተሰጠች ጸጋ ወሀብት። ሁለት ሶስት።
መራሒተ መንግስተ ሰማያት ወደ መንግስተ ሰማያት የሚመርት
አዎ ማርያም ብሂል መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት መርታ የምታስገባ ፍጥረቱን ሁሉ መርታ ያስገባች እኛንም ትመራናለች ብለን ተስፋ የምናደርጋት። አራት። እሺ ማሂደረ መለኮት። አሁን ወደ ሌላኛው ሐተታ ሄድን። አዎ ማርያም ብሂል ማሂደረ መለኮት ብለው የተረጎሙ አሉ። ሰባት እሱን ስምንተኛ አድርገን ይዘነዋል። እሺ እንቀጥል። አርያም እና ማርያም ተነጻጻሪ ስሞች ናቸው። አርያም በወንድ ማርያም በሴት ሲጠራ ነው። አርያም ማለት ልዑል ማለት ነው። ማርያም ማለት ልዕልት ማለት ነው። ልዕልት ልዑል ምንድን ነው? ገናና ነው አይደለም? እመቤታችን እንደዚያ ስለሆነች ልዕልት ይላታል። እሺ ስንተኛ ነው? አራተኛ። አምስተኛ። አረ ጭጭጭ። እሺ
የጣፋጮች ስም ማር በምድር ያለ ጣፋጭ ነው። ያም ደግሞ በስጋ።
አዎ ማር በምድር አሁን ወደዛች ወደ ንቧ ነገር ሳባችሁኝ። አሁን ረስቼው ሳይሆን አውቄ ትቼው ነው ብዙ ሀተታ ውስጥ ላለመግባት እና ንቢቱ እዚያን ስትል አንድ ሰው ደግ ሰው ጋር እዛ ቆመን ንቢቱ ንብ ታውቃላችሁ አይደለም? ንብ ማር ትሰራለች። ከንብ በቀር ያንን ማር ማንም ሊሰራው አይችልም። ታውቃላችሁ አይደል? ቴክኖሎጂ እዚህ ደረጃ ደረሰ ተብሎ ያልቻሉት ነገር አንዱ ምንድን ነው? ማር መስራት አልቻሉም። ከንብ በቀር ማንም ሰው ማር መስራት አይችልም። አምላክን ከድንግል ማርያም በቀር ማንም ሊወልድ አይችልም። ማር የተባለ ጌታ አይደል? ማር በዋነኝነት ሶስት ሙያ አለው አይደለም? ምግብ ነው፣ መድኃኒት ነው፣ መብራት ነው አይደል? ጧፉ እሱ አይደል የሚሰራ? አዎ። መድኃኒታችንም ለእኛ ስጋውን ደሙን ሰጥቶ ተመግበ ነው መዳኛችን ሆኗል አይደለም? መድኃኒት ሆኖናል አይደል? መድኃኒታችን ነው የምንለው። መብራት ሆኖናል። አነ ውእቱ ብርሃኑ ለዓለም ብሎ አይደለም? ማር ከምግብ ሁሉ የማይለወጥ እሱ ነው።
በባህሪው ውላጤ የሌለበት አምላክ ስለሆነ ወደ ሌላ ሰፊ ሐተታ ውስጥ አንገባም። ስለተነሳ ማር በምድር ያም በሰማይ ያለ ምግብ፣ ያም ምን ነው በሰማይ ጻድቃን ይበላሉ እንዴት ትለኝ እንደሆነ ያም ያለው አዳም በገነት እያለ በአጸደ ሥጋ ባለበት ጊዜ ይመገብ ነበረ። ኋላሳ ጻድቃን በሰማይ ያም ምናቸው ነው ቢሉ ምስጋናው፣ ምስጋናው ጥዑም የሆነ ምስጋናው ያም ተብሏል። እሺ ስንተኛ ሆነ? አምስተኛ። አክሉ ምስአል ወምስጋድ አክልበት ወምስትስራይ ኃጢአት። ማርያም ማለት ምስአል መለመኛ፣ እግዚአብሔርን መለመኛ መታረቂያ ማለት ነው። ወምስጋድ ለእግዚአብሔር ስግደት አምልኮ ማቅረቢያ፣ ወምስትስራይ ኃጢአት በደልን ኃጢአትን ማስተስሪያ ናት ብሏል። አክሉ ምን እመብዙኃን። አሁን ይህ ጥሬ ትርጉም ነው ይባላል። አብርሃም ማለት አበብዙኃን እንደሆነ ማሪሃም ብሎ ነው። ግን ማርያም ሳይሆን በዕብራይስጡ ዘበዕብራይስጢ ማሪሃም፣ ማሪሃም ማለት እመብዙኃን የብዙዎች ሁሉ እናት። አሁን ሰባት ሞላን አይደል? ግን ያስጨምራል ካስፈለገ። ለምሳሌ ማርያም ብሂል እግዝእት ይላል እመቤት። አርኬው ምንድን ነው የሚለው የግንቦት አንድ ላይ ሰማዩኪ ማርያም ዘወለዱኪ ነቢያት ዘበትርጓሜሁ ጸጋ ወአዲ እግዝእት እመቤት ማለት ነው። እመቤት የሚለው ሐተታ ውስጥ ብንገባ ደግሞ ሌላ ነው። በነገራችሁ ላይ አንድ ነገር ያስታውሳችሁ። ነቢዩ ቅዱስ ዮናስን ታውቃላችሁ አይደል? ቅሊቱን ታስታውሳላችሁ አይደል? አንድ ቀን አስታውሱኝ፣ በሱ መማር አለባችሁ። የዮናስ ቅል የሚል ትምህርት እንዳትረሱ አስታውሱ። ግን ይሄን ስንዘልቅ ወይ በአዲሱ ዓመት ወይ በዚህ ዓመት አይታወቅም። አሁን እንዲህ እያልን ብዙ መጨመር፣ ለምሳሌ ተላኪተ እግዚአብሔር ወሰብእ፣ በእግዚአብሔርና በሰው መካከል አስታራቂ መልእክተኛ ተብሎም መትሕተ ፈጣሪ መልዕልተ ፍጡራን እንዲህ እንዲህ እያለ ማርያም። አሁን ግን ዋናው ትልቁ መያዝ ያለብን ነገር እመቤታችን ድንግል ማርያም ይህን ሁሉ ስንጠቅስ እንደኛ ስም አይደለም። ለምሳሌ የኔ ስም ሲተረጎም ጥሩ ትርጉም አለው አይደለም? እኔን ግን አይገልጠኝም። አባቶቻችን ማሞ ሌላ መታወቂያው ሌላ እንደሚባለው አይነት ነው የብዙዎቻችን ስም። አሁን ስሞትን ይታዘቡት አልቦን ስሞትን ይታዘቡት። ለማን ጥላ ሆነዋል? ምን አስደናቂ ነገር ሰርተዋል? ምን ዓለም አሳይተሃል አንተ? የትንሣኤ ልጅ ነኝ አልቦ ዮርዳኖስ አልቦ ባዶ ነው። የሴቶች መመጣ አላቃችሁም፣ ግን ስማችሁ ቢጠራ ታውቃላችሁ። አልማዝ የምትባልን ሴት አለማየት ነው። ወርቄ ወርቄና አልማዝ ካላችሁ እንግዲህ ማሩ። በጥሩ ቋንቋ የሁላችንም ስም የአብዛኞቻችን ስም መልከ ጥፉን በስም ይደግፉ ነው። የቅዱሳን ስም እና የእመቤታችን የተናገርነው ነገር በሙሉ እመቤታችን ለማደናነቅ አይደለም። ይሄ ምኗ ነው? ምግባሯ ነው፣ መገለጫዋ ነው። የኖረችው የሆነችውን ነገር ነው የምንናገረው። እንዴት ዋላችሁ? እሺ አሁን ሳብ ሳብ እናድርግ ቢያንስ ወበሳድስ እንድንጨርሳት። እሺ መልአኩም ወደ እርሷ ገብቶ አለ። ይህን ሲተረጉሙ አባቶቻችን ወደ እርሷ ገብቶ ለምን አለ ቢሉ መግባት መላእክት ረቂቅ ናቸው አይደል? ገቡ ወጡ ለማለት ይቸግራል። ወደ እርሷ ገብቶ ማለት ባህሪዋን መስለውላት ቅዱስ ገብርኤል እመቤታችን ሲያናግራት ወጣቱንም አይደለም ሽማግሌውንም አይደለም፣ ወጣቱ ነው ነገሩ ቀለል ብሎ እንዳይታይ፣ ሽማግሌ ሆኖ ደግሞ ጀውጃዋ ላለመባል መካከለኛ ትንሽ ሽበት ጣልጣል ያደረገበት የሚታመን ሰው እሱ ነው አይደል? ሽማግሌ የሆነ እንደሆነ ነገሩ አያዝም፣ ወጣትም የሆነ እንደሆነ ችግር ነው፣ ስሜታዊ ይባላል። እና እመቤታችን ውሃ ልትቀዳ ወርዳ የተጠማ ውሻ ይመጣል አይደለም? አይተው አለቀሰች እመቤታችን እና ገርሟቸው አንቲኑ ትምህርዩ እንዲህ ለውሻ የምትራሪ አንቺ ነሽ እምኔኪኑ የተወለድ ክርስቶስ ዘይብልዎ መሲህ ብሎ ምስራች እኮ እነሱን የጀመሩ እነሱ በእነሱ ቤት አሹፈው ሙተው ነው። በዚህ ወራት ክርስቶስ ይወለዳል ይባላል ከአንቺ ይሆንን ብለው መቼስ ሴት ማሽሟጠጥ ችግር ነው። ባይሆን እንዲያው እንደነ አባ ዱማዲዮስ እንደነ ቅዱስ ያዕቆብ ዘንጽቢን ያለውን ሲጥል ጥሩ ነው። ያዕቆብ ዘንጽቢን ሲዘባበቱ ሴቶች አይቷቸው ምን አደረገ? ጠጉራቸውን ሽበት ለቀቀበት። በቃ ምን ተውኝ። ደግነቱ ያ ዘመን ይሄ ማጥቆር የለም። ዛሬ ያንን ተለቅልቀሽ ትወጫለሽ። ክፋቱ ዝናብ ሲመታሽ ይገለጣል። እውነት እኔ ዘመን ክፋቱ እኮ እኔ ጠጉርን መቅለም፣ ይሄ የፈረስ ጭራ መቀጠል፣ ጭራሽ ደግሞ human hair አታፍሩበትም? የሞተ ሰው የአስከሬን ጠጉር ጭንቅላታችሁ ላይ ያደረጋችሁ ከኢንዶኔዥያ ከህንድ ምናምን የሚመጣ ነገር እንዴት ዋላችሁ? ደግሞ የሚገርማችሁ የአስከሬን ጠጉር ከፈረሱ ጠጉር በላይ ውድ ነው። ምን አይነት አረመኔዎች ብትሆኑ የሞተ ሰው ጠጉር ጭንቅላታችሁ ላይ የምታደርጉ? እና ምን ብሎ ያታሏችኋል? አይ የቆሙት እኮ ናቸው እየቆረጡ የሚሸጡት ምናምን ብሏቸው ሲያታሉሽ ነው። የሆነ መቃብር ቆፍረው ይሆናል ያወጡት። ምን ይታወቃል? እውነቴን ነው። እንዲያው የእኛ ጠጉር አጭር መሆኑ እግዚአብሔር በጀን ነው። ምክንያቱም እዚህ ሺህ አስከሬን ነው ያለ ጠጉር አይለወጠ ተቀበረ በኋላ የምታውቁት እንደዛው ነው የሚኖር እና ማስተዋል ጥሩ ነው ለሁሉም። እንደዚያ ብለው ሲዘብቱ እመቤታችን የወርቅ ጫማዋን አውልቃ ራቅ ብላ አጠጣቸው። ዘብተውባት ሲሄዱ አንድ ነገር ነገሯት። ምን መቅጫውም ተቆርጧል፣ እንስራሽ ጎደለ፣ እንደምን ተሸክመሽ ልትሄጂ ነው አላት። ማይስ አኮ ማይ መቅዘ ይወፅእ። አሁን የነሱ የዘበት ትንቢት ተጀመራል። የእመቤታችን አማናዊ ትንቢት መጣ። ማይስ አኮ ማይ መቅዘ ይወፅእ፣ ውሃ እኮ ከጉድጓድ አይደለም የሚወጣ አላ እምላዕሉ ከሰማይ ነው። ማለትም ማየ ሕይወት ጌታ ከሰማይ ነው የሚመጣ። ወዘአስተዮ ለዝንቱ ከልብ ይሁበኒ ማየ እምላዕሉ፣ ይህንን ውሻ ያጠጣ እግዚአብሔር አንድያ ልጁን ማየ ሕይወት ክርስቶስ ለእኔ ይሰጠኛል እናት እንደሆነው ስትል ነው። ከዚያ በታምራት እንስራዋ ሞላ። እነሱ ሂደው ብቻዋን ስትቀር እልፍ ስትል እመቤታችን ትጸንሲ አለ። ድምፅ ነው። ዞር ብትል አጣችው። ጠላት ነው ወዳጅ። አልፋ ሄደች። እቤቷ ሆና እንስራዋን ቁጭ ስታደርግ አሁንም በምስራቅ አቅጣጫ ትጸንሲ አለ። ዞር ብትል አጣችው። ደገመኝሳ ይህንንስ ቤተ እግዚአብሔር ሄጄ ልረዳው ብላ ቤተ እግዚአብሔር ሄዳ ሐርና ወርቅ እያስማማች ስትፈትል ነው። ምን አለ ገባ። በጎልማሳ አምሳል ገብቶ ምን አላት? ታውቁት የለ በግዕዙ ይሄ እንኳ ይታወቃል። ተፈስሒ ፍስሕት አለ። አሁን ደስ ይበልሽ ደስ ያለሽ ወይ ገብቷችኋል? ዓለም ደስታ የሌለው ዓለም በመርገም የተያዘ በጥፋት የተያዘ ዓለም ላይ ምንድን ነው ያለ? ተፈስሒ ፍስሕት። ፍስሕት ምንድን ነው? ደስ የተሰኘሽ። እመቤታችን ምንድን ነው ደስታዋ? ዓለም በሐዘን በሰቆቃ ባለበት በዚያ ወራት በትንቢተ ነቢያት በተልእኮተ ካህናት ደስ ያለሽ እመቤታችን የደስታዋ ምንጭ ቅዱስ ጳውሎስ ተናግሮ የለ በማን ደስ ይበላችኋል? እንዴት ዋላችሁ? ሰውን ሁሉ ሐዘን ውስጥ የከተተው ኃጢአት አይደለም? እመቤታችን ደስታዋ እኮ እሱ ነው። እንደኛ በመብላት በመጠጣት አይደለም አይደል? ለምሳሌ እኛ እርቦን ስንበላ ደስ ይለናል አይደል? እሱ እኮ የስጋ ደስታ ነው። እና እመቤታችን ፍስሕት ደስ የተሰኘሽ ደስ ይበልሽ አላት። ጸጋን የተመላሽ ሆይ አለ። ይህንን አባቶቻችን ይተረጉሙታል። ጸጋ ምንድን ነው? ጸጋው ሰጠ ነው አይደለም? ከእግዚአብሔር ለሰው ልጅ የሚሰጥ ነው ነገር ነው አይደለም? ጸጋ አሁን ጸጋ ለእመቤታችን የተሰጠና ለሌላው ፍጡር የተሰጠ ጸጋ የተለያየ ነው። ቅዱስ ዮሐንስ አፈወርቅ ይላል ጸጋሰ ስርየተ ኃጢአት ይእቲ። ለማንኛውም ፍጡር ከእመቤታችን በቀር የተሰጠን ስጦታ ምንድን ነው? ይቅርታ። ለምናችን? ለኃጢአታችን። የእመቤታችን የጸጋ ስጦታ ግን ምንድን ነው? ምልዕተ ጸጋ ማለቱ አባቶቻችን ምን ይላሉ? ቅዳሴ ላይ ቅዱስ ባስልዮስ ዝውቱ ላይ ምን አለ? ለሚካኤል ምን ተሰጠው አለ? መራራት። ለገብርኤል ምን ተሰጠው? የምስራች። ለእመቤታችን ወሀብተ ሰማያት ይላል። የሰማያት ሀብት ያለውን ሲተረጉሙ ሊቃውንት ብሎታል፣ አምላክን መውለድ ለእመቤታችን ተሰጣት። ይህ ነው ጸጋ ማለት። ሌላው እመቤታችን በራት ላይ ዳረጎት ነው። ነቢይነቱ፣ ሐዋርያነቱ፣ ጻድቅነቱ፣ ሌላውም ለቅዱሳን ሁሉ የተሰጠው ሀብት በሙሉ አላት። ዋናው ግን ወላዲተ አምላክነት ነው። እግዚአብሔር ከአንቺ ጋር ነው ማለቱ ከስጋሽ አባቶቻችን በነገራችሁ ላይ እንዴት ዋላችሁ? እግዚአብሔር ከኛ ጋር ነው አይደለም? የእመቤታችን ታዲያ ለየት የሚለው ምንድን ነው ብትሉ እግዚአብሔር ከአንቺ ጋር ነው ማለት ከስጋሽ ስጋ ከነፍስሽ ነፍስ ይነሳል። ይሄ ነው ለየት የሚያደርገው። ከሴቶች ተለይተሽ አንቺ ቡርክት ነሽ አላት። ተባረክሽ ነሽ በማለት ፈንታ ብዙ ጊዜ የምንጠቀመው የትኛውን ነው? ቡርክት። መባረክማ ብዙ የተባረኩ ሴቶች አሉ። እመቤታችን ቡርክት ማለት መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ አላት። እርሷን ባየችው ጊዜ ወሬ አደንገጸትም ቃሉ ይላል። ባየችው ጊዜ ምን አደነጋገጧ ምንድን ያስደነግጣት? መላእክት ዕድሜ ልኳን ሲያገለግሏት የሚኖሩ እህትነን እያሉ ያመሰግኗት ምን አስደነገጣት ይሉ መልኩን ማየት አይደለም ያስደነገጣት። ወርእያ ያለው ሊቃውንት ምን ብለው ነው የሚተረጉሙት? ወሰሚዓ ነው። ሰምታን የደነገጠች ያስደነገጣት እንዲህ ያለ ሰላምታ ዓለም ከተፈጠረ ዘመን ከተቆጠረ ተብሎ አያውቅም። ምክንያቱም እመቤታችን በነቢያት መጻሕፍት ያለውን ሁሉ ታውቀዋለች።
በነገራችን ላይ በጸጋ ብቻ እንዳይመስላችሁ መደበኛ ስራ መጻሕፍትን ማንበብ ነው። አንደኛው ስብሐተ እግዚአብሔር ያስደነገጣት ንግግሩ። ለዚህ ደግሞ የሰጠችው መልስ ምንድን ነው? ደነገጠችና ይህ እንዴት ያለ ሰላምታ ነው? ወይም በግዕዙ እፎኑ ከመዝኑ አምሃ ይታምሁ። እንዴት አንድ ፍጡር እንዲህ ያለ ሰላምታ ይቀርብለታል? ይህ እኮ ፍጹም ሰላምታ ነው። ፍጹም እንዲህ ያለ ሰላምታ ለማንም ሊሰጥ አይችልም። አንድ እሱ ነው፣ ከዚህ በፊት ስላልተደረገ። ሁለተኛ ነገር ትሁት ናትና፣ እመቤታችን በልቧ ትሁት ናትና እንዴት ይገባኛል ይሄ ሰላምታ ነው። ከዚያ ቀጥሎ መልአኩ እንዲህ አለ፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። መላእክት ምንጊዜም አትፍራ፣ አትፍሩ፣ አትፍሪ እያሉ ነው የሚናገሩ። ፍርሃትን ማራቅ ልማዳቸው ነው። አትፍሪ፣ እነሆ ትጸንሻለሽ። ልብ በሉ፣ ትጸንሻለሽ ሲላት ብርቅ ነው እንዴ መጸነስ? ሀገር ሁሉ ይጸንስ የለ ሴት ሁሉ ምን ማለቱ ነው? በድንግልና በሕቱም ድንግልና እንዳለሽ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ። ወንድ ልጅ የወለዱ ብዙ አሉ አይደለም? አሁንም በሕቱም ድንግልና ነው። ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት መድኃኒት ማለት፣ እርሱም ታላቅ ነው አለ። ልብ በሉ፣ አብይ አይደለም የሚለው ግዕዙ፣ ታላቅ ባለው ገናና፣ ገናና ባለው የምትወልጂው እግዚአብሔር ነው ራሱ ተብሎ ተተርጉሟል። ገናና ነው፣ ታላቅ ነው። የማን ልጅ ይባላል አለ? የልዑል እግዚአብሔር ልጅ ይባላል። ይህንን ሲጠራ ብዙ ጊዜ የልዑል እግዚአብሔር ልጅ ይባላል ማለቱ ምንድን ነው ቢሉ አባቶቻችን ስለ ሁለት ነገር ይተረጉማሉ። አንደኛ ይባላል ማለቱ ነው እንዳይላት ገና ነው። ስጋን ከተዋሃደ በኋላ ይባላል የሚባለው ለስጋ አይደል እንጂ እርሱማ የልዑል እግዚአብሔር ልጅነቱ ጥንትም ነው። ስለማን ነው? ለሚዋሃደው ስጋ ነው። እግረ መንገዱን አንዳንዶቹ ደግሞ ሲተረጉሙ ነው ተርጉሟል። ይባላል ማለቱ በዚያው ሰዓትም ቢሆን ቢያስኬድስ ብለው ለምን ቢባል ለምሳሌ ካህን ስለሆኑ አይጨበጡም እንጂ አንድ ሰው መጥቶ ጨብጦ ገሌ ይባላለሁ ነው የሚላል። ወደፊት ማለቱ ነው። Already አሁን እንደዛ ነው አይደለም? እባላለሁ ማለትም በራሱ ያለውን ነገር መግለጽ ነው። ግን ዋናው ምስጢር መጀመሪያ ላይ የተነጋገርነው። ከዚያ እግዚአብሔርም የአባቱን የዳዊትን ዙፋን ይሰጠዋል አለ። ምክንያቱም ዳዊት እስመ እምፍሬ ከርስከ አነብር ዲበ መንበርከ ተብሎ ተነግሮለት የለ ያ ትንቢት እንደተፈጸመ ለማጠየቅ እንዲህ አለ። በዚያውም ላይ የአባቱን የዳዊትን ዙፋን ማለቱ ዲበ መንበረ ዳዊት ትጸንዕ መንግስቱ ስለሚል ኃይለ ቃሉ በስጋ እንግድነት የዳዊት የአባቱን ዙፋን ይወርሳል፣ ለያዕቆብ ወገንም ለዘላለሙ ይነግሳል አለና ለመንግስቱም ለያዕቆብ ወገን ማለቱ ለእስራኤል፣ እስራኤል ሲባል እስራኤል ዘስጋ፣ እስራኤል ዘነፍስ በሁሉም ላይ ይነግሳል። ለመንግስቱም ፍጻሜ የለውም አለ። ዳንኤል በራእዩ ያለው አለ አይደል? የሰውን ልጅ አየው አይደል? መጨረሻ ላይ ምንድን ነው የሚለው? ዙፋኑ የዘላለም ነው ለመንግስቱም ፍጻሜ የለውም ብሎ ተናግሯል። ቅዱስ ዳዊትም መንበርከ እግዚኦ ለዓለመ ዓለም፣ አቤቱ አገዛዝህ የዘላለም ነው ብሎ ተናግሯል። ይሄ እንደተፈጸመ ለማጠየቅ ነው። እመቤታችንም መልአኩን እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ አላውቅ ይሄ እንዴት ይሆናል አለ። አባቶቻችን ምን ይላሉ? ሌሎች ሴቶች ይህን ቃል ቢናገሩት ፈቃዳቸውን መናገራቸው ነው። እመቤታችን ግን ወንድ አላውቅ ማለት አይምሯ ሕሊና ብእሲ አርጎ ወጥቶ ስለማያውቅ እንዴት ይሄ ይሆናል? እንዲያውም አያይዛ አባቶቻችን በጣዕም ይናገሩታል። እምአይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ጽንሰተ ወእንበለ ዘርእ እምድር ፍትወተ። እንዴ ሴት ያለ ወንድ መሬት ያለ ዘር መቼ ሲያፈሩ አይተህ አለችው። ፈተና መጣችበት። አይ እስቲ ልመልስ አለ። ምን አለ? አይ አንቺ እኮ እንደሱ አይደለም። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ የእግዚአብሔር ቅዱስ መንፈሱ ወደ አንቺ ይመጣል ያድርብሻል። ምነው እዚያ ፊት ተለይቷት ኑሯልን ቢሉ ስራ ይሰራል ሲል ነው እንጂ እናቷ ማኅፀን ጀምሮ ዐቀባ ጰራቅሊጦስ እምከርሠ እማ የሚላት ናትና የልዑል ኃይልም ይጋርድሻል ማለት ወኃይለ ልዑል ይጼልለኪ ይጋርድሻል ባለው አንድም ስጋሽን ይዋሃዳል። ኃይለ ልዑል የተባለ ራሱ ወልደ እግዚአብሔር ነው አይደል? አንድም ከሶስቱ ግብራት ይከለክልሻል። ምክንያቱም ጽንስ የሚፈጠር ሶስት ግብራት ተፈጽሞ ነው አይደል? እነዚሁም ወውእቱሰ ንጹሕ እምነ ሰለስቱ ግብራት ወውእቶሙ በተራው ብንሄድ ከዘር ሩካቤ ይቀድማል። ሩካቤ ወዘርእ ወሰስሎተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ። ሩካቤ ዘር እና የድንግልና መጥፋት ከሌለ ልጅ ሊጸንስ አይችልም እና ከዚህ ያድንሻል። እንዲህ ሌሎች ሴቶች ላይ በነገራችሁ ላይ ይሄ ሌሎች ሴቶች ላይ መደረጉ በሕግ በጋብቻ ነውር የለውም። ለእመቤታችን ግን አይሆንም። ለዚያ ነው ኃይለ ልዑል ወልድም ስጋሽን ይለብሳል ወይም ከሶስት ግብራት ይከለክልሻል፣ ከአንቺ የሚወለደው ቅዱስ ነው። ምን ሊል ለምንድን ነው ይህን ሲተረጎም አባቶቻችን ትንቢተ ኢሳይያስ ምዕራፍ 6 ላይ ሱራፌል ምንድን ነው ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ አውዶ ወከመዝ ይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅዱሳተ ስብሐቲከ። ስንት ጊዜ ቅዱስ አሉ? ከሶስቱ ቅዱስ አንዱ ቅዱስ ሲላት ነው እመቤታችን ድንግል ማርያም ከአንቺ የሚወለደው ቅዱስ ነው የልዑል እግዚአብሔር ልጅም ይባላል አለና ክርክር እንዳታመጣበት እመቤታችን ለምን ቢባል በምስጢር ከሱ ላቅ ስለምትል ወናወ ኤልሳቤጥኒ ቅድስት ኤልሳቤጥ ከዘመድሽ ወገን የሆነችው ካረጀች ካፈጀች በኋላ ይኸው ጸነሰች እኮ መካን ለሚሏት ስድስተኛ ወሯ ነው። ለእግዚአብሔር የሚሳነው ነገር እችን ኃይለ ቃል ይገርመኛል። ዛሬ ወሃቢ ሆኖ አገር ከሚያሳዱት አንዱ ነው። ግን ክርስቲያን ደግሞ ብዙ ጥረት አድርጎ ተገፍቷል። በእርግጥ ሴት ወዶ ነው መጀመሪያ የመጣ። በኋላ ግን እመቤታችን ከልጅነቱ ጀምሮ በእርግጥ ነበረው እና ከወሬ በኋላ ሁል ጊዜ ቢሆን እዛ ገጠር እያለ ጃኒ ፈንቀራ የሚባል ጃኒካው የሚባል አርማጭሆ ምንም ነገር ከተወራ በኋላ መጨረሻ ምንድን ነው የሚል ስመ አልቦ ነገር ዘይሳነው ለእግዚአብሔር ነው የሚል እና ቁጭ ብሎ ማስታወሻ እየያዘ ነው ነገረ ማርያም የሚያጠና የነበረ የማድርበት ቤት እየመጣ አርጃኖ እባቡ ጊንጡ አለበት ስፍራ ማለት ነው። ያው እኛ አገር አገልግለናል ከአውሬ ጋር ለማለት ያክል ነው። በዛው ሳረሰው ስክሪፕቶ መልሱ እንዲያው ለእሱ ባውሶት ለእሳቸው ባውሶት የት ነው የደረሰው? ለምልክት ክዳኑን ይዤዋለሁ። ወዴት ነው ያለ? ንብረት የሰው ንብረት የለም ያዙ ንብረቴ ነው። ደግሞ ፈረንጅ ሀገር ነው የመጣ ጃፓን ነው ይኸው made ነው ቻይና አይደለም ብዬ ነው። እንዴት ዋላችሁ? ለሁሉም የቅድስት ኤልሳቤጥን ነገር ሲነግራት እመቤታችን ድንግል ማርያም ምንድን ነው አነጋገሩ? አይ አንቺማ ወጣት ነሽ፣ ሙቀት ልምላሜ ያለሽ፣ ሙቀት ልምላሜ የተለያትን ያረጀችውን ብሎ ሲላት ቀላል ነው መልሱ። እንኳን እመቤታችን ይህንን አልፎ አልፎ ግን በኋላ ነው እመቤታችን ልትለው ስለነበር እኛ የተረዳ ነው። ቀላል መልስ አለው። ምን የኤልሳቤጥማ የእግዚአብሔር ስራው ይደነቃል። ግን የኔ እናት እሷን አክል አይደል የወለደችኝ ሳራ እስከዚያ ሁሉ በላይ 90 ዓመት ነው ወልዳ ያለ ክርክር እንዳታመጣ። ይሄ ማህተሙ ምንድን ነው ለእግዚአብሔር። ልክ አንድ ልጅ ነበር ሰንበት ተማሪ እዛ የመንበረ መንግስት አስተባባሪና ጥያቄ ይጠይቀኛል። ድፍን አድርገህ እንዳትመልስብኝ ማብራሪያ ነው የምፈልግ። ምክንያቱም ለምንም ጥያቄ መልሱ ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። በቃ እዚህ ላይ እንዴት ነው እንደዚህ የሚለው? ለእግዚአብሔር የሚሳነው ነገር የለም። እንደሱ እንዳትለኝ ይላል። እሱ ነው መልሱ። ሀተታ ይታተትበት ይሆናል እንጂ እና እንደዚያ ሲላት አይ ለእግዚአብሔር የሚሳነው ነገር አለ ብል ጥርጥር ክደት ሊሆንብኝ አይደለ ብላ ምን አለች? ነየ አመተ እግዚአብሔር የእግዚአብሔር ባሪያ አገልጋዩን ያለሁኝ ይላል። በቀደም እሳቸው ጋር እያወራን ነበረ። ገረድ የሚለውን ቃል አማርኛው ላይ ካገኛችሁት አገልጋይ ብላችሁ ቀይሩት። ይኸውላችሁ ቋንቋ አውድ አለው። ግርድና የግድ ነው። ያው እኮ ነው። ወንዱ ባሪያ ሴቷ ገረድ ይባላሉ አይደለም አይደል? ባለቤቱ ራሱ እንደዛ ብሎ ሊጠራ ይችላል። ገብታችኋል? አንዲት ሴት ለጌታ እኔ አንተ ገረድ ብላ ብትል ጥሩ ነው። እኔ ግን አንቺን የእግዚአብሔር ገረድ ልል አልችልም። ምክንያቱም የፈቃድ ቋንቋ አንደኛ ቋንቋው ጸያፍ ነው። አገልጋይ የሚለው ቃል አለ አይደለም? ከየትም ቋንቋ የሌላ መተን ከምንድን ነው መጀመሪያ ነገሩ የተጀመረው ምን መሰላችሁ? እሞ አመት የሚለውን ለመተርጎም እናትም አገልጋይም በማለት ፈንታ ቤት እንዲመታላቸው እናትነት ከድንግልና እመቤትነት ከግርድና ብለው ቤት እንዲመታ ተብሎ የተጀመረው ነገር አሁን ቤትም ቦታ እሱ ብቻ አይደለም። አሁን አስተስረይ የሚለው ቃል አሁን ይስረይ የሚለው ያስተሰርይልን ዘንድ እኔ ከአንዱ ግዕዝ ወደ አንዱ ግዕዝ ምን ለምንድን ነው ወደ አማርኛ ለመተርጎም የፈለግነው? አስተስረይ እኮ ግዕዝ ነው። እንዲያው ተውትና እንደተማረ ሰው እስኪ ፊደል ለቆጠረ ሰው እንነጋገር። እኔ ይገርመኛል። እርማት መስጠት ማንን ገደለ? አስተስረይ ማለት አማለድ ነው። ጌታችን ኃጢአታችን ያስተሰርይልን ዘንድ እንዴ መቼስ ሰው ግስ ምናምን የሚላል ግለጥና የው ግስ አስተስረይ ብሎ ይቅር አለ የሚል ከሆነ ሰረይ ነው አይደል? ይቅር ያለ መሐረ ነው አይደል? ይቅር ያለ ተሳለ ነው አይደል?
አስተስሬ አማለደ ነው። ጌታችን በአጸደ ሥጋ እያለ እነዚህ አይነት ቃላት አሉ አይደለም? ምክንያቱም ለእርቅ ስለመጣ ለማስታረቅ ከራሱም ጋር ቢሆንም እንኳን ለማስታረቅ ቃሎቹ በአጸደ ሥጋ እያሉ ግዕዝ ላይ ብናገኘው ወደ ምስጢሩ ሄደን ምንድን ነው? ለምሳሌ መሐረነ መሐሪ ኃጢአተነ አስተስሪ፣ አስተስሪ የተባለበት መሐረነ መሐሪ ሪ ቤት እንዲመጣላቸው ነው እንጂ መሐረነ መሐሪ ኃጢአተነ ስረይ ነበረ ዘሩ ቤት እንዲመታ ነው። ግን ችግር የለውም። ግዕዝ ላይ ካገኘ ነው ወደ አማርኛው ስተረጎም ምን ብለን ነው? መሐሪው ወይ ማረን ኃጢአታችንንም ይቅር በለን ብለን ነው ምን ተረጉመው እና እሱን ማስተዋል ጥሩ ነው። ለሁሉም እመቤታችን የጌታ ባሪያው አገልጋዩ እኔ ያለሁ እንዳልክ እንደ ቃል ይደረግልኝ አሜን የሚለው ቃል ገና ከአንደበቷ እንደወጣ አካላዊ ቃል በማህፀኗ ተቀረጸ፣ ሰው ሆነ፣ ስጋ ለበሰ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ ድንቅ ምስጢር በእመቤታችን ማህፀን ተከናወነ። እንደዚያ ብላ ከተናገረች በኋላ መልአኩ ደስ ብሎት ከእርሷ ዘንድ ሄደ። እዚህ ላይ ይበቃናል። አንዲት ያልነገርኳችሁ ጌታችን ከሰማይ ተልኮ ሲመጣ ቅዱስ ገብርኤል ዘካርያስን አፉን አስሮት ሄዶ ስለነበረ ቅዱስ ገብርኤልን ሲልከው ከጌታ መድረክ ወይም ከነደ እሳቱ መጋረጃ ተልኮ ሲወጣ ገብርኤልን አንድ ቃል ተናገረው። እንደ ዘካርያስ እንዳትቆጣት ብሏል። እንዳትቆጣት ማለቱ ለምንድን ነው ቢሉ መላእክት ተናግረው የማይፈጸምላቸው ነበር ነገር የለምና እመቤታችን ክርክር ብታነሳበት፣ አሁን ክርክር ሲባል ይሄኛው የሚገባ ክርክር ነው። እመቤታችን አሁን እንደ ኒቆዲሞስ እንደ ዘካርያስ መጠራጠር እንደ ኒቆዲሞስ መከራከር ይባላል አይደለም? የዘካርያስ ችግሩ ዘካርያስ ምንድን ነው ያስነቀፈው የቅዱስ ዘካርያስ? ምክንያቱም አርጅቻለሁ አለ። አርጅተው የወለዱትን ስንት ቅዱሳን ሲሰብክ እየዋለ ይሄ ጥፋት ሆኖበታል። ኒቆዲሞስ ሲከራከር መጥቶ የኒቆዲሞስ እኮ መመርመሩ አይደለም። በኋላ ግን የተነገረውን ነገር ተቸገረ። ስለ ጥምቀት ስለ ድነት ሲነገሩ በእርግጠኛ በቦታው ብኖን እንከፋለን፣ ግን የእመቤታችን ተገቢውን ነው እና ያን ጊዜ ለምንድን ነው ቅዱስ ገብርኤል እንደዛ ያለው ብሎ ቢሉ አባቶቻችን ምን ይላሉ? አንደኛ ክብሩ እና ቅዱስ ገብርኤል ደስ አለው ይላል። ታምረ ማርያም ላይ ደስ ብሎት ወረደ ይላል። ክብሯ ምን ያህል እንደሆነ እንዳትቆጣት አለ። ለምን ቢባል አንድ ሊቆጣት ደረጃው አይደለም። በነገራችሁ ላይ ባሪያ ጌታውን እመቤቱን ይቆጣል? አዎ፣ አገልጋዩዋ ነው ቅዱስ ገብርኤል እመቤታችን። አንድ ሁለተኛ ነገር እንደ ቅዱስ ዘካርያስ ትከውኒ በሃመ ብሎ እንኳ ቢናገር አይልም እንጂ ቢልም እመቤታችን ልትሆን አትችልም። ምክንያቱም ስልጣኗ ከሱ በላይ ነው። ምክንያቱም ቄስ ጳጳስን ሊገዝት አይችልም። ገባችሁ? መልአኩም መልአክ ነው፣ እመቤታችንም እመቤታችን ናት። በረከታቸው የእመቤታችን ጣዕመ ፍቅሯ ይደርብን። መልክአ ኪዳነ ምሕረትን በአጭር እንመልከትና እንጨርሳለን፣ እንደ እግዚአብሔር ቸርነት ማለት ነው። ያቆምነው ለቆምኪን ተመልክተን ነው። ለመልክእኪ ላይ እናምጣ። ሰላም ለመልክእኪ እመልክአ ሐና ወኤልሳቤጥ ዘብዑድ ስኑ ወልምላሜው ፍሉጥ ማርያም ቅድስት ድንግልተ አፍአ ወውስጥ ቤዛ ይኩነኒ ኪዳንኪ በገጸ ፈጣሪ ስሉጥ አመ ወርኃ ነጊድ ይሃልቅ ወይ ጽራ ሴጥ። አንደኛ ነው፣ ሁለተኛችን አንደኛ ነው አይደል? እሺ። ሰላም ለጸአተ ነፍስኪ በነጽሮ ብርሃን ዘይሃቱ መልአከ አፍርሆ ጸሊም እንበለ ያደንግጽኪ በጽላሎቱ አምሂለኪ ማርያም ለእግዚአብሔር በመለኮቱ ከመ ታድኅንኒ በኪዳንኪ እመደንግፃን ሰለስቱ አመ ይፈልጠኒ ሞት እምሥጋየ ዝንቱ። ሁለት ሁለት እያደረግን እንሂድ፣ ያው ቀኖችም ስላሉን እየጨረስን ነው። እንግዲህ ለመልክኪና ለጸአተ ነፍስኪ ሰላም ለመልክኪ። አሁን የእመቤታችን ከፍተኛው ነገር እመቤታችን ሁሉ ነገር ተብሎ መጨረሻ ላይ ምንድነው? ሁሉም የሚገለጠው በምንድነው? ለመልክኪ፣ ለመልክሽ። የእመቤታችን መልክ ሰዓሊ በተለያየ መንገድ በዚህ ስትመለከቱ ሌላ ሰዓሊ ሳለበት፣ በዚያ ስትመለከቱ ሌላ ሰዓሊ ሳለበት፣ በዚህም ስትመለከቱ ሌላ፣ በዚያም ስትመለከቱ ሌላ። የእመቤታችን ክብሯን ቅድስናዋን ብቻ ሳይሆን መልኳንም የሚገልጥ ኃይለ ቃል አለ አይደለም? በቅዱስ ጳውሎስ መልእክት ለቆሮንቶስ ሰዎች የጻፈው የትንሣኤ ቀን የሚነበበው ካለ ክብሩ ለፀሐይ ብሎ የጌታን አለ አይደል? ካለ ክብሩ ለፀሐይ የጌታ ደምግባቱ እንግዲህ ወደ መልክ ብቻ አመተን ብዙ ምስጢር አለው። የገባችሁ ነው። ከዛ ደግሞ ካለ ክብሩ ለወርህ የጨረቃ ክብሩ እመቤታችን ምን ይላታል? ጨረቃ ክብሩ ሌላ ነው። ደምግባቷ የጨረቃን ደምግባት ተመልከቱ፣ ውበቷ። ሰዎች እኮ ጨረቃን ለማየት ስንት ነገር ያደርጋሉ አይደል? እኛው ሆዳችን እንዲያ እንዲያ ስላለ እንትን ይባል የለ ስልት ቀጠና በበዛበት ዘመን ሰው ቀና አይልም ይባላል። እንደዚህ ወይሬ ክዋ ለፀሐይ ያለውን ወይሬ ክዋ ለፀሐይ አለ በረሃብ ብዛት አንጀቱ ታጥፎ ቀና ማለት ስላልቻለ ብሎ ተረጎሙ አሉ። እና እመቤታችን ለመልክኪ አለ እመልክዐ ሐና ወኤልሳቤጥ እመቤቴ ሆይ ለመልክሽ ሰላምታ አቀርባለሁ። እንዴት አምን ነው በምን ጎዳና ትይኝ እንደሆነ እመልክዐ ሐና ወኤልሳቤጥ ዘብዑድ ስኑ አለ ውበቱ ለየት ያለ ወልምላሜው ፍሉጥ አለ። ከሐናና እንዲያውም የካቲት ኪዳነ ምሕረት ማሕሌት ላይ ምን ይላል? የአቢ ክብራ ለማርያም እምሐና ወኤልሳቤጥ፣ ከሐናና ከኤልሳቤጥ የእመቤታችን ክብሯ ይበልጣል፣ ውበቷ ደም ግባቷ ይበልጣል። ከሁለቱ እናቶች ያነጻጸረ ለምንድን ነው? አርጅተው ደም ግባታቸው ያልተለወጠባቸው ስለሆኑ። እናቷና ያክስቷ ልጅ አይደሉ ሐናና ኤልሳቤጥ። ማርያም ቅድስት አለ ቅድስት ንጽሕት ማርያም ሆይ ድንግል ተአፋ ውስጥ በአፋም በውስጥም ድንግል ነሽና ቤዛ ይኩነኒ ኪዳንኪ ኪዳንሽ ቤዛ ይሁነኝ በገጸ ፈጣሪ ስሉጥ ባለስልጣን የሁሉ አዛዥ በሆነ በጌታችን በመድኃኒታችን ፊት አመወራነ ጊድ ያልቆ ጸራ ሴት መቼ ትይኝ እንደሆነ ዓለም ባለቀ ጊዜ ሰው ሁሉ ተግባሩን ፈጽሞ ወደ ጌታ በሄደ ጊዜ ገበያ በተፈታ ጊዜ ወይ ጸራ ሴት አለ አይደለም? ገበያ የዚህ ዓለም ገበያ በተፈታ ጊዜ ይቺ ዓለም ባለፈች ጊዜ ማለት ነው። ሁለተኛ ሰላም ለጸአተ ነፍስኪ እመቤቴ ነፍስሽ ከስጋሽ ለመለየቱ ሰላምታ አቀርባለሁ። እንዴት ትይኝ እንደሆነ ያንቺ ጸአተ ነፍስሽ በነጽሮ ብርሃን ዘይሃቱ እመቤታችን ድንግል ማርያምን ልታርፍ ጥቂት ቀናት ከቀራት ጊዜ ጀምሮ ዓለምን ዝም ብለን እኛ እንደምናየው አልነበረ የምታየው። ሰማያዊ ብርሃን የቅዱሳን ከተሰጥሞ ብርሃን ሲደርሱ የሚያዩት አይነት እንደዚህ ያለ ብርሃን ታይ ነበር። እና እመቤታችን ብርሃን እያየች ነው። ያ ብርሃን የልጇ የመድኃኒታችን ብርሃን ነው። እና የሚያበራ ብርሃን እያየች ነው። መልአከ አፍሮ ጸሊም እንበለ ያደንግጽኪ በስላሎቱ የሚያስፈራ ጨለማ መልአክ ነፍስ ከስጋ ሲለይ የሚመጣ እሱ አይደለም። አይጣል እኮ ነው። እመቤታችን ከትህትናዋ የተነሳ ጌታ ሲመጣ እናቴ ሆይ ምን ሆነሽ ነው አላት። ልጄ ነፍሴ ከስጋዬ ስትለይ እፈራለሁ። በአየር ያሉ መላእክትን እንዴት ነው የማልፋቸው? ሲኦል ገሃነመ እሳትን በምንድን ነው የማልፈው? እና ጌታ እናቴ ሆይ እንኳን በአንቺ በሚያምኑ ላይ ስልጣን የላቸውም እነሱ አለ። እንግዲህ የትህትና ነገር ነው እንጂ እንኳን አጋንንት መላእክትም ሊቀርቧት ይፈራሉ። መላእክትስ እንኳን ራሳቸው በፍቅር በደስታ ተፈቅዶላቸው ነው እንጂ እህታችን እያሉ የሚቀርቡ እና ለዚያ ነው መልአከ አፍሮ ጸሊም የሚያስፈራ ጨለማ መልክ ያለው መልአከ ሞት ሳያስደነግጥሽ በጽላሎቱ አለ። ጋኔን መጥቶ ኃጢአተኛ ሰው ጥላውን ሲጥልበት ነው መንፈራገጥ መጨነቅ የሚጀምር ይባላል። አይጣል ነው መድኃኔዓለም ከዚያ ያደርሰን። እመቤታችን የሚወድ ሰው በጣም የሚወዳት የሆነ እንደሆነ ራሷ በምን አቅሙ ይቀርባል? መካከለኛ ከሆነ ደግሞ ትልክለታለች መላእክትን ወይ ደግሞ ቅዱሳን። አልሆነ ግን ያው መዘጋጀት ነው። አምህለኪ ማርያም ለእግዚአብሔር በመለኮቱ እመቤቴ ድንግል ማርያም በእግዚአብሔር በአምላክነቷ ምዬሻለሁ። ከመ ታድኅንኒ በኪዳንኪ እመደንግጻን ሰለስቱ አንቺ ያን አላስደነገጠሽም ብሎ የለም እኔንም ከሚያስደነግጡት ከሶስቱ አጋንንት እንድታድኝኝ አለ። ሰለስቱ መደንግጻን ያለው በሁለት ይተረጎማል። አንደኛ ኃጢአተኛ ሰው ሶስት አጋንንት ይላኩበታል። ሶስቱም የእሳት ጦር ይዘው አንዱ አናቱ ላይ ጦሩን፣ አንዱ ልቡ ላይ፣ አንዱ እግሩ ላይ ተክልበታል። አንድ ሁለተኛ ሰለስቱ መደንግጻን አለ። ኃጢአተኛ ሰው ኃጥእ ሰው ሶስት ጊዜ ይደነግጣል። አንድ ጸአተ ነፍስ ላይ ነፍስ ከስጋ በጭንቅ ነው። ሁለት አጋንንት እያዳፉ ወደ ፍርድ ሲያቀርቡት፣ ሶስት ከጌታ አንደበት ፍርድ ሲወጣ ሰድዋ ለዛቲ ነፍስ ኀበ እሳተ ገሃነም ሲባል ከነዚህ ሶስት አስደንጋጭ ነገሮች እንድታድኝኝ። አመ ይፈልጠኒ ሞት እምሥጋየ ዝንቱ ከዚህ ስጋዬ ነፍሴ በተለየች ጊዜ ሞት ነፍሴን ከስጋዬ በለየ ጊዜ አደራ ከሚያስደነግጡ አጋንንት ሰውሪኝ ነው። እመቤታችን በረድኤቷ በርኅራኄዋ ሁላችንም ትሰውረን። ረድኤቷ፣ ጣዕመ ፍቅሯ፣ በረከቷ በሁላችን ላይ ይደርብን። አጭር በጣም አጭር የሆነች አንድ ታምር እንነጋገርና እንጨርሳለን ማለት ነው እንደ እግዚአብሔር ቸርነት። እሺ፣ የአንዲት ሕፃን ታሪክ እንተርክ። ወላጆች ናቸው፣ እግዚአብሔር የሚወዱ ወላጆች ልጅ ወለዱ። አንዲት ብቻ ወለዱ። እሷም ዓይኗ ጠፋባቸው። በምን ምክንያት? ፈንጣጣ የሚባል ህመም ታውቆ የለ? ፈንጣጣ በግዕዙ ያው ብዙ ዞር ያለ አይደለም። በግዕዝ ምንድን ነው የሚባል? ጠን ወደ ፀ መቀየር ነው። ምክንያቱም ፈንጣጣው ከግዕዙ ስለመጣ ማለት ነው። ፈንጻጻ ይላል፣ ፈንጣጣ አይጣል አይደል? የቀድሞ ብዙ ሰው ብዙ አይነ ስውር ብታዩ የቀድሞ ሊቃውንቱ አይናቸው ካደጉ በኋላ ነው የጠፋ አይደል? ያ ነው እንደዛ የሚያደርጋቸው። እና እንደዚያ ሆና በቃ ለሐኪም ደከሙ ደከሙ ደከሙ፣ ምንም መፍትሄ አጡ። እና በመጨረሻው ላይ በቃ ተስፋ ሲያጡ ወደ እመቤታችን ቤተክርስቲያን እናትና አባት ይዘዋቸው ሄዱ። ከዛ የእመቤታችን ስዕል ካለበት ስንጸልይ እንደር እባካችሁ ብለው አስፈቅደው እዚያ ሄደው እናትና ልጅ እናቲቱ ስትጸልይ ስትጸልይ ቆይታ ልጅቱ በጣም ታናሽ ናት፣ እንቅልፍ ይወስዳታል። እና በዚያ ሰዓት እመቤታችን ትመጣለች ሕፃኗን እና ትመጣና ዓይኗን ዳሳት እንደ ወተት የሚመስል ነገር ከዓይኗ ላይ ታንጠበጥባለች እና ብዙ ነገር ትነግራታለች። ከዛ እናቲቱ ስትጸልይ ቆይታ ደክማ ተኝታለች እና ድስስ አድርጋ ትቀሰቅሳታለች። ትቀሰቅሳት ያው እየተያዩ ነው፣ ዓይኗ በርቷል። እና ብዙ ነገር ያ ብቻ አይደለም። በነገራችሁ ላይ ተአምሩ ዓይኗ መብራቱ አይደለም፣ እመቤታችን ማየቱ እነዚህ አይደለም። በነገራችሁ ላይ እንደ አባ ይስሐቅ አንድ ቀን የአባ ይስሐቅን ተርካለን። እመቤታችን አይተው አይናማ ናቸው እኮ፣ ምን ትሻለህ ከዚህ በኋላ አለቻቸው። እመቤቴ አንቺን ባየሁበት ሌላ ነገር አለኝ ውሰጂኝ። ስለዚህ ተአምሩ እመቤታችን ማየቱ ተአምሩ እሱ ነው። እና እውር የምታበራ እመቤታችን መቼስ መካከላችን አይነ ስውር የለም፣ ግን ሁላችን እንዳለን እንጃ፣ ግን እኔን ጨምሮ ብዙዎቻችን ልቦናችን እንዲያ እንዲያ ነውና አይነ ልቦናችን በረድኤቷ ታብራልን፣ የንጹሐንን በረከት ያሳድርብን። ነገ ጌቶቻችን ቅዱሳን ሐዋርያት እናታችን እንባ መሪና በተለይ ቅድስት ክርስቲናንም ለውረኒዮስንም ሌሎችንም እናከብራለን። በረከቱን ለመሳተፍ በቸርነቱ ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸውሰ ኃይል አሜን። ለጸሎት እንነሳ እንግዲህ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወትረ ኩሉ ጊዜ። ሰላም ለኪ ዘንሰግድ ለኪ ማርያም መነነስታ ቆቂ ማሪና ይትማይጸነኪ እንታና መየያየ ማይበረን ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤሉ እግዚአብሔር ፍትሐ መንፈሴ በአምላኪ መድኃኒ እስመ የማነ አመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ ሣህሉኒ ለትውልደ ትውልድ እለ ይፈርህዎ ገብረ ምስራቱ ሰላም ለእለ ያዐብዩነ ልቦሙ ወንስቶም ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአስከሙ በረከቱ ለርቡዓን ፈነወ ምራቆሙ ለብዑላን ተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ወሴፌኖ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርክነ ቅድስና
ለአበዊነ ለአብርሃም ለአባ ሕርያቆስ ለበለየ ስም የተለመነች እመቤታችን ለእኛም ትለመነን። ከልጇ ወዳጇ ማልዳ ታማልደን።
አሜን።
ምሕረቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
ጤናቸውን ይስጥልን።
አሜን።
እኛም ከተለያየ ቦታ መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ የተመሰገነ ይሁን።
አሜን።
ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችን ቃለ ሕይወት ያሰማልን።
አሜን።
ዝማሬ መላእክት ያሰማልን።
አሜን።
ከቅዱሳን አባቶቻችን ረድኤት በረከት ያሳትፈን።
አሜን።
ሱባኤያችን በሰላም ያስፈጽመን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ
ለነ ምሕረተ
ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ማእሰረ ኃጢአት እግዚአብሔር ይፍታ።